ሰላም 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 ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። እውነት ለመናገር ያክል ጠፍቻለሁኝ። ትናንትናም አልሰራሁላችሁም በነ ብሩኬ ማለት ነው። ግን ያልሰራሁበት የሆነ ምክንያት ነበረ። ቪዲዮውን ግን አይቻለሁኝ የዋናን የዊናን 100K ሲያከብሩ ማለት ነው። ደስ የሚል ፕሮግራም ነበረ። እና በሰዓቱ ማንም አልቀረም፣ ሁሉም የተገኙበት ፕሮግራም ደስ የሚል ነበረ። Wow! ነገር ግን እኔ ከዛ ከድግሱ ውስጥ የሆነ ያስደመመኝ ነገር አለ እና እሱን ላካፍላችሁ ነው የመጣሁትኝ። የምሬን ነው። ያስደመሙኝም ብሩኬና ሀይሚ ናቸው። Wow! እንዴ ፍቅር እንደዚህ ነው ያስብላል። ውዶቼ የምሬን ነው የምላችሁ። የምር አማቻችን ብሩኬ ወንድማችን በቃ እያኮራን ነው። በቃ እያኮራን ነው ውዶቼ። ፍቅር በተግባር ይላቸዋል። ዛሬ ዘና ፈታ ነው እዚህ ቤት፣ የሆነ ከሊቴ እንደዛ አለ ምናምን የለም። ዛሬ ስለ ብሩኬና ስለ ሀይሚ ፍቅር ነው የምነግራችሁ የማወራችሁ። አውርቼላችሁ አላቅማ። አዎ እኔ አውርቼላችሁ አላቅም። እኔ ሁሌ ካላወራሁኝ ማለት ሁሌ ካላወራሁኝ ሁል ጊዜ አዲስ ነው አይደለ? አዎ ደግሞ የእነሱ ፍቅር ይለያል። በጣም ለየት ያለ ነው። አዎ ፍቅራቸውን የሚገላለጡት በጭቅጭቅ ውስጥ ነው። ከሁሉም ይሄ ማሬ ፍቅሬ ሞትኩልሽ ተደፈውልሽ እንደዛ አይነት የፍቅር መገላለጫ ራሱ መንገድ የላቸውም። ልክ እንደኛ የእነሱ በጭቅጭቅ ውስጥ ፍቅራቸውን ይገላለጣሉ። አዎ በዛ ውስጥ ነው እነሱ የሚገላለጡት። እወድሃለሁ፣ ለምን አልደወልሽም፣ ለምን አልደወልክም፣ የት ሄደሽ ነው ምናምን የለም የለም። እንዴ የቀዳማዊቷ ፍቅር ይለያል። አዎ ትላላችሁ። እውነቴን ነው። እና ትናንትና ወደ ድግሱ ሲገቡ ማለት ነው በብሩኬም እና ሀይሚም ያው እነ ሙቤም ነበሩ። ብሩኬ በር ላይ ቆመ፣ ጠበቃት። እውነቴን ነው። እጇን ይዞ ነው የገባው። እጇን ይዞ ነው የገባው። እንዲህ ይሄ ነው በቃ፣ ይሄ ነው ፍቅር ውዶቼ፣ ይሄ ነው ፍቅር። እንዴ ቀዳማዊቷን እጇን ይዞ ገባ። ከወንድሟ ጋር ትምጣ ከሙቤ ጋር no አላለም። ስታወራ ራሱ ከሱ እቅፍ ሆና ነበር ስታወራ የነበረው። አይ ብሩክ እንደው እንደዚህ እኮ ነው የምታኮራን፣ በሄድክበት ታኮራን አለ። አዎ ለዛ እኮ ነው እንደውም ይሄ ለፍፄ የተሰጠው ዝምተኛው ገዳይ ለብሩኬ ቢሆን አሪፍ ነው። እንደዛ ነገር ስጡት፣ ለብሩኬ ይሻላል ስጡት። እውነት በጣም ያኮራኝ ጀግና። በቃ ይሄ ነው መሆን ያለበት። ከዛ ምን አሏ ብሩኬ ቀና፣ ብሩኬ ቅናት ነው። ቅናት አይደለም፣ ቅናት አይደለም ውዶቼ። ፍቅረኛን ሆነ የትዳር አጋርን በሄደበት ቦታ ወንድ ልጅ ታጠገቡ ከስሩ መለየት የለበትም። ተስሩ ካጠገቡ መለየት የለበትም። መንከባከብ አለበት። አጠገቡ ነው ማድረግ ያለበት። እንዴ አስቡት። ብዙ ውሮ ብላዎች እኮ አሉ ደግሞ ሀይሜን የሚፈልጉ። ምን ሆናችሁ ነው እንዴ? ብሩኬ ሳያይ አንስተዋት ቢሄዱስ? አዎ ደግ አደረግ ብሩኬ። ሁሉም ቦታ እንደ ትናንትናው በደንብ ጠብቃት። አዎ ነገሩ ትጠብቃታለህ። ነጋሪ ራሱ አያስፈልግም፣ ትጠብቃታለህ። ነገር ግን ፍቅርን ደግሞ በተግባር ነው እያሳያችሁ ነው ያላችሁት። በጣም አሪፍ ነው፣ አሪፍ ነው። አዎ ቀጥሉበት ነው ማለት የምፈልገው። ሌላው ነገር ውዶቼ ማውራት የምፈልገው ነገር አንድ ነገር አለ፣ እሱንም እነግራችኋለሁ። ሌላ ነገር ደግሞ በጣም እየተደጋገመ ያለው ነገር ብሩኬ ቀለበት ለሀይሚ ይሰርላት፣ ብሩኬ ለሀይሚ ቀለበት። ተረጋጉ፣ ሁሉም ነገር በሂደት ይሆናል። ሌላው ነገር ደግሞ ተጣት ቀለበት የልብ ቀለበት ይበልጣል፣ የልብ መተሳሰር ይበልጣል፣ መቀራረብ መዋደድ ይበልጣል። የጣት ላይ ቀለበት የልባችንን ፍቅር የምናስርበት ይመስለኛል ውዶቼ። እኔ የማውቀው ነገር የለኝም። ያው ቀለበት ታስሮልኝ አያውቅም፣ ገና እዛ አልደረስንም ለማለት ያክል ነው ውዶቼ። የእኔን ማብራሪያውን እንተወውና ግን በአጭሩ እኔ ማለት የምፈልገው ተረጋጉ፣ ተረጋጉ። መረጋጋት በጣም አሪፍ ነው። አያስፈልግም እንደዚህ መቸኮል ማለት ነው። ምን ሆናችሁ ነው? ልጆቻችንን አታጨናንቁብን። እነሱ ዘና ፈታ እያሉ ነው፣ እኛም ዘና ፈታ እያልን ነው። እንዴ ዘና ፈታ አላላችሁም እንዴ የኔ ውቦች? አዎ ዘና ፈታ በል እንዳትጨናነቁ። ብሩኬ ሀይሚ ዘና ፈታ ካሉ እናንተም ዘና ፈታ የማለት ግዴታ አለባችሁ። የሆነ ተጨንቃችሁ የራሳችሁ የሚያስጨንቃችሁ case ራሱ ቢኖር እንዳትጨነቁለት፣ የራሱ ጉዳይ። ብሩኬ ሀይሚ አስቡ፣ ፈታ በሉ። ምን እውነቴን ነው። ብሩኬን ሀይሚን አስቡ፣ ፈታ በሉ፣ አለቀ። እንዲህ ይቺ ሴትዮ ምን ሆና ነው ምናምን ልትሉ ትችላላችሁ። ምንም ምንም አልሆንኩኝም፣ ደህና ነኝ፣ ከእናንተ ጋር ነኝ፣ ደህና ነኝ ትላላችሁ። አሁን ብሩኬና ሀይሚ እንደዚህ በቃ እንደዚህ ደስተኛ ስለሆኑ ሰሞኑን በጣም ቅጥል የሚሉ ሰዎች አሉ። መቼ ነው የሚበጣበጡት? መቼ ነው የሚጣሉት? መቼ ነው ይሆናል የለ መቼ ነው በእነሱ መሀል በድጋሚ ክፍተት የሚፈጠረው? መቼ ነው? እኔ እኮ ስለማቅ ነው ውዶቼ፣ የሆነ ቦታ እንደዚህ ውስጥ ውስጡን እኮ ስለማቅ እኮ ነው ይሄንን እምላችሁ። ዝም ብዬ እኮ አይደለም፣ የምሬን ነው። ከዚህም በፊት ብዙ ጠንፊዎች አሉ ብሩኬን የሚያፈቅሩት እያልኩኝ እየመጣው ስነግራችሁ ውሸትሽን ነው ምናምን የሚል comment አይ ነበረ በፊት በፊት ላይ ማለት ነው። ከዛ የሆነ time ላይ ሁሉ ነገር ሀይሚ ተረድታ ራሱ የብሩኬ አፍቃሪዎች ያስፈራሩኛል አለች። አያችሁ፣ ሀይሚ አውቃ ተረድታ እሷ ጋር ደርሶባት ችግሩ ማለት ነው። እና የሆነ ነገር እኔ ውስጥ ውስጡን የማውቀውን ነገር ነው መጥቼ የምነግራችሁ። እግዚአብሔርን እኔ ውሸት እዚህ ቻናሌ ላይ ማስቀመጥ አልፈልግም። ለምን ነገ የምናፍርበትን ነገር፣ ነገ እንትን የምንሸማቀቅበትን ነገር ምንም እንትን ማድረግ አልፈልግም። ለዛ ነው የማላወራችሁ፣ የምሬን ነው። እና ምንድን ነው ማለት የምፈልገው፣ አትቃጠሉ፣ አትቃጠሉ። አሁን ፍስክ አይደለ? ቅቤ ጠጡ። ቡና ቡና የለም እንዴ? ቡና አፍሉ። ቡና ላይ ጣል እያደረጋችሁ ቅቤያችሁን ጠጡ። እኔ ይሄንን ነው የምመክራችሁ። አትናደዱ። እንዴ ታስፈልገ ማናታችሁ ላይ ቅቤ አድርጉ። እንዲህ የምን መቃጠል ነው? አትቃጠሉ። እነሱ እንደሆኑ የኛ ጸሎት የትም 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 አይጥላቸውም። አዎ ገና ከፍ ይላሉ። ገና ፍቅር በፍቅር ገና ፍቅራቸው እያበበ እየጨመረ እያደገ እያማረ ውብ እየሆነ ነው የሚሄደው። እና እንደዚ አይነት ነገር ተስፋ በልባቸው ያለ ሰዎች አውጥታችሁ ጣሉት። ተስፋ እንዳታደርጉ። ምንም ተስፋ አያስፈልግም ከዚህ በኋላ። አዎ ተስፋ ቆርጣችሁ ተቀመጡ። ምን ሆናችሁ ነው እንደዚህ መሆን? ለማንኛውም የኔ ውዶች ተመችቷችኋል። ሰሞኑን በብሩኬና በሀይሚ እንደዚህ ፈታ እያሉ ፈታ እያደረጉን ስለሆነ ተመችቷችኋል። እኔ ተመችቶኛል። ያው እኔ መጠየቅ አለብኝ የእናንተን ምቾት ስለሚያሳስበኝ ለዛ እኮ ነው። ለማንኛውም የኔ ውዶች like፣ share አድርጉ። ብሩኬ ደግሞ ቀጥልበት ቀጥልበት። የምሬን ነው። ትናንትና በጣም ነው ያስደመምከኝ ከሚባለው በላይ። ንግስቷን እጇን ያስ አድርጎ ነው የገባው። ይሄ ነው በቃ ይሄ ነው እንዴ! እንደዛ አድርጎ ይዞ ሲገባ እንግዲህ ምንድነው የእሱ አፍቃሪዎች ጭርጨርጨርጨር ይላል። ተጨርጨሩ፣ ተንጨርጨሩ። የኔዎች ለማኘ like share አድርጉ። ቀናችሁ ያማረ ይሁን። ፍክት ክፍክት ብላችሁ የምትውሉበት ቀን ያደርግላችሁ። አሜን።